ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእንስራ ሚዲያ ዩቲዩብ ተከታታዮች ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። አገራችን ኢትዮጵያ ሰላም ያድርግልን፣ እኛንም ሰላም ያድርገን። ዛሬ መጥቻለሁ ማለት ነው። ለቤት አዲስ ከሆናችሁ subscribe፣ like፣ share፣ comment በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። እንግዲህ ዛሬ ይዤላችሁ የመጣሁት ምንድን ነው፣ ያው በባለፈው ኤምባሲ እንደሄድኩ ነግራችሁ ነበረ ማለት ነው። አንዳንድ ነገሮች እንግዲህ ዛሬ ፓስፖርቴን ይዤ ተከስቻለሁ ማለት ነው። እንደ አጋጣሚ ኤምባሲ ሄጄ ነበረ። እንደ አጋጣሚ ሳይሆን ፓስፖርት መጥቶልኝ ኤምባሲ ሄጄ ነበረ። እንዴት እንዳወጣው፣ እንዴት ፓስፖርት መያዝ እንደቻልኩኝ share አደርጋችኋለሁ፣ ነግራችኋለሁ ማለት ነው። ምናልባትም ይሄ መረጃ ወይም ደግሞ ይሄን information የምትፈልጉ ካላችሁ ብዬ ትኖራላችሁ ብዬ አስባለሁ። ያው ለዛም ነው ማለት ነው ቪዲዮ ምሰራላችሁ። እንግዲህ ከዚህ በፊት ኤምባሲ እንደሄድኩ ብዙ ጊዜ፣ ሁለት ጊዜ ሄጃለሁ። እንደሄድኩ ነግራችሁ ነበረ። ምክንያቱም ሊሲምፓሲ ወደ ሀገር ለመግባት ሊሲምፓሲ ለመጠየቅ ሁለት ጊዜ ሄጃለሁ። በመጀመሪያ ዙር ምንም ሳናደርግ፣ ምንም ነገር ሳናገኝ ነው ሊሲምፓሲ ለምንናቸው የቀጠሮ ወረቀትም ምንም ነገር ሳይሰጡን ዝም ብለን ደርሰን መጣን፣ ፀሐይ ጠብጦ ማለት ነው። ከዛ በኋላ በድጋሚ ዙር ስንሄድ እንዴት በምን system ነው ታዲያ ወደ ሀገር መግባት የሚቻለው የሚል ጥያቄ ጠይቀን ነበረ። እንግዲህ ፓስፖርት ኮፒ ካላችሁ የፓስፖርት ኮፒ በመስጠት በፓስፖርት ኮፒ ወደ ሀገር መግባት እንደሚቻል ነገሩን ማለት ነው። ከዛ በኋላ እንግዲህ እኔንም እንደዛ ካሉኝ በኋላ እንደ አጋጣሚ ከዚህ ከ4 ዓመት በፊት እኔ የታደሰ ፓስፖርት ነበረኝ። የእሱ የታደሰበት አሮጌውን የኢትዮጵያ ነበረ ቤተሰብ ጋር ማለት ነው። እሱን በፎቶ አስነስቼ ላኩልኝ። ከዛ በኋላ እዚህ በኮምፒውተር print ምንድነው አስወጣሁት ማለት ነው፣ print ተደርጎ። ከዛ ያም ሆኖ ሳለ ግን እኔ የአዲሱ ፓስፖርቴ እንደ አጋጣሚ ከኢትዮጵያ ስመጣ ስልኬ ላይ save አድርጌው ነበረ ማለት ነው። Normally ቀፎ ላይ save አድርጌው ነበረ የፓስፖርቴን ቁጥር። ያ ማለት እዚህ ጋር አለ ማለት ነው። እዚህ ጋር የፓስፖርት ቁጥር የሚል አለ። ምናልባት ላሳያችሁ ይችላል። እና ያንን የፓስፖርት ቁጥር ስለነበረኝ ስልኬ ላይ እዚህ ጋር ፓስፖርት ቁጥር የሚል አለ ማለት ነው። ምናልባት ለምታውቁ እዚህ ጋር ይሄን ካላችሁ ይጠቅማል ማለት ነው። እሱም ስልኬ ላይ save አድርጌው ነበረ። ከዛ እሱን አውጥቼ እንደገና እሱን ሰጠኋቸው። በሱ መሰረት ኮምፒውተር ላይ ልክ የፓስፖርት እንትናችሁ ይሄን የፓስፖርት ቁጥራችሁ ወይም ደግሞ ያን ኮድ ሲያስገቡት የእናንተ ሙሉ information ወይም ደግሞ እዚህ ፓስፖርት ላይ ያለው ሙሉ information ይወጣላቸዋል ማለት ነው። በዛ መሰረት ፎርም ሞልቼ ምናምን ከ3 ወር በፊት፣ አራተኛ ወሩ almost ሆኖታል። ስለዚህ በአራተኛ ወሩ ፓስፖርት መጥቶልኛል። በ3 ወር ማለት ነው የመጣው። ያው ከተፖሰተ ከርሟል። እኔ አልሄድኩም ነበር፣ እንዳጋጣሚ አልተመቸኝም። እና በዛ መሰረት ፎርም ሞልቼ እንደጠፋ ተቆጥሮ ነው ያው እንትን የሚባልላችሁ። በዛ መሰረት ያው ፓስፖርቴን አውጥቻለሁ ማለት ነው። ሌላ ደግሞ ምናልባት ማለት ሊሲምፓሲ የቀጠሮ ወረቀቱ ራሱ ለ5 ወር ለ6 ወር ነው የሚቀጥሯችሁ ማለት ነው። አሁን ላይ የሊሲምፓሲ ማለት ሊሲምፓሲ ሳይሆን ቁጥሩን የሚሰጧችሁ ለ5 ወር ለ6 ወር ቀጠሮ አለው ማለት ነው። ስለዚህ በዚህ ይሄን ፓስፖርት ካላችሁ ደግሞ በ15 ቀን በአንድ ወር ውስጥ process ኣችሁ አልቆላችሁ ወደ ሀገር መግባት ትችላላችሁ ማለት ነው። እና ምናልባት ይሄ የፓስፖርት ቁጥር ያላችሁ አሊያም ደግሞ የዚህ ኮፒ፣ ምናልባት የዚህ ኮፒ ስልካችሁ ላይ ምናምን ካለ በኮምፒውተር አስወጥታችሁ ይሄንን በዚህ መሰረት ይሄን ሙሉ እንትን ፎርም ሞልታችሁ ከዛ በኋላ እዛ ፎርም ተሞልቶ ወደ ሀገር ሄዶ ፓስፖርታችሁ ተሰርቶ ይመጣል ማለት ነው። ሌላ ደግሞ ኢቃማ ያላችሁ፣ ኢቃማችሁ ወይ ቤተሰብ ጋር ሆኖ ወይ የሆነ ቦታ ሆኖ ኢቃማ ኖሯችሁ ግን የቤተሰብ ጋር ራሱ ከሆነ በስልካችሁ ተልኮላችሁ በፎቶ ከዛ በኋላ በኮምፒውተር ላይ print ተደርጎ ይወጣል ማለት ነው። እዛ ላይ ሙሉ information ስላለ በሱ መሰረትም ፓስፖርት ማውጣት ትችላላችሁ ማለት ነው። ሌላ ደግሞ ባህርተኛ ከሆናችሁ normally መታወቂያ ካላችሁ፣ ከዚህ በፊት ምንም አይነት ፓስፖርት ያላወጣችሁ ከሆነ ነው የምላችሁ። ምንም አይነት ፓስፖርት ያላወጣችሁ ከሆነ የኢትዮጵያ መታወቂያ ካላችሁ፣ በኢትዮጵያ በባህር የመጣችሁ፣ ከዚህ በፊት ምንም ፓስፖርት የሌላችሁ ነው የምላችሁ። መታወቂያ ማውጣት የሚችለው እንደዚህ አይነት ሰው ነው። ግን እንደኛ ፓስፖርት የነበረው ሰው or የፓስፖርት ቁጥር መኖር አለበት፣ አሊያ ደግሞ የፓስፖርት ኮፒ መኖር አለበት። አለዛ ደግሞ የኢቃማ ኢቃማችሁ፣ አለዛ ደግሞ ኢቃማችሁ እጃችሁ ላይ ባይኖር ራሱ ያን print ተደርጎ ወጥቶ እናንተ ራሳችሁ print አድርጋችሁ አስደርጋችሁ ከዛ በሱ መሰረት ፓስፖርት ማውጣት ትችላላችሁ ማለት ነው። ይህም ፓስፖርት ከያዛችሁ በአንድ ወር ውስጥ፣ አንድ ወር process ኣችሁ ያልቃል። ሌላ case ከሌለባችሁ፣ ምናልባት ከ طلب ለጠፋችሁ ምናምን አይታወቅም፣ ክስ ምናምን ምናምን አረቦቹ የጻፉባችሁ ነገር ከሌለ በስተቀር በአንድ ወር ውስጥ ወደ ሀገር መግባት ይቻላል ማለት ነው። ስለዚህ ሌሴፓሴ የቀጠሮ ብቻ 6 ወር ነው የሚያስይዙ፣ 6 ወር ማለት ነው። ገና እኮ አልሰጧችሁም፣ ወረቀት ብቻ ቀን ጽፈው ለ6 ወር ነው የሚቀጥሯችሁ ማለት ነው። ስለዚህ ምናልባት በቶሎ ወደ ሀገራችሁ መግባት የምትፈልጉ በሆነ መንገድ ተጠቅማችሁ ፓስፖርታችሁን አውጥታችሁ በፓስፖርታችሁ በአንድ ወር ውስጥ ወደ ሀገራችሁ መግባት ትችላላችሁ ማለት ነው። ይህንን ይመስላል። አዲስ ሌሴፓሴ ቀጠሮ ነው የሚሰጡት። ሌሴፓሴ እየሰጡ አይደለም። ያ ማለት ግን ቀጠሮ የደረሰው ሰው መቀበል ይችላል ማለት ነው። ያ ማለት ግን ቁጥር አለች፣ ዝም ብሎ ቁጥር ቀን ቁጥር ጽፈው የሚሰጡት ወረቀት፣ ያቺ የቀጠሮ ወረቀት ለ5 ወር ለ6 ወር ነው የሚቀጥሯችሁ ማለት ነው። ምክንያቱም በጣም ብዙ ሰው ስላለ እነሱም አራርቀው ስለሆነ እንትን የሚሉት በጣም ረጅም ጊዜ ነው ለሌሴፓሴ ቀጠሮ የሚያስይዙት ማለት ነው የሚሰጡት። ይህንን ይመስላል። ይህን አይቻለው። ያው እንግዲህ ሌላ ሁሉ ነገር የታወቀ ነው ያለው መስተንግዶ፣ ሰልፉ፣ ፀሐዩ፣ ድካሙ በጣም በጣም ከባድ ነው። በተለይ በዚህ ሀገር ሙቀት ላይ ሆናችሁ ውጭ ላይ ቀን ሙሉ ተሰልፋችሁ ስራ ቶሎ አይጀምሩም። ከገቡ በኋላ መተረማመስ ነው፣ ቶሎ አያስተናግዱ ምናምን፣ ያ እንዳለ ችግሩ እንዳለ ሆኖ እና ይህንን ይመስላል። ሌላ ምናልባት ማወቅ የምትፈልጉት ነገር ካለ በ comment ላይ አሳውቁኝ፣ መልስላችኋለሁ በ comment ማለት ነው። ማለት ማወቅ የምትፈልጉት ነገር information ካለ ነግራችኋለሁ። ሌላ ደግሞ ፓስፖርታችሁ 3 ወር የሆነው ሰው የሆነ ልጆች ካላችሁ ፓስፖርታችሁ አውጥታችሁ ማለት 3 ወር ከሞላችሁ ፌስቡክ ላይ መጠበቅ አለባችሁ። ፌስቡክ ላይ ይለጠፋል። ፌስቡክ ላይ ብዙ ባንዴ ያመጡና እነሱ ለማስተናገድ እንትን እንዳይላቸው እንደየ እንትኑ ነው፣ እንደ በቁጥር አይደል የሚያስቀምጡት፣ እንደዛ እያደረጉ ነው የሚፖስቱት እንጂ ፓስፖርት 3 ወር ከሆነው ይመጣል። ግን ፓስፖርታችሁ እንትን ብላችሁ 2 ወር ከምናምን ባለው ጊዜ አትሂዱ፣ የለም ማለት ነው። ምክንያቱም ልጆች ሄደው ደክመው ፓስፖርታቸውን ሳያገኙ አልመጣም እየተባሉ ሲመለሱ ስላየው ማለት ነው። ይህንን ይመስላል። ሌላ ደግሞ በፍጥነት ሌሴፓሴ ቀጠሮ ወረቀት ሳይሰጣችሁ በፍጥነት ሌሴፓሴ ምናምን የሚሰጣቸው ልጆች አሉ። ያ ደግሞ የታመሙ የሐኪም ቤት ወረቀት ያላቸው እነሱ ቶሎ ይስተናገዳሉ። ያው ቶሎ ባላችሁም ይስተናገዳሉ። ይህን ያክል ቶሎ የሚባል ለታመመ ሰው የሚሰጠው መስተንግዶ ያህል አይደለም። ግን ያው ከሌላው የተወሰነ ነገር ሊቀድሙ ይቀድማሉ ማለት ነው። እና በቃ በብዛት ደግሞ ያየሁት በተለይ እህቶቼ ብዙ በቃ ታመው ግማሹ የልብ ግማሹ ኩላሊት በቃ በጣም አብዛኛው በጣም ነው ያዘንኩት። እና ማለት በጣም ጉጉት ብሎ መግባት የሚፈልገው ምናምን አብዛኛው ሰው በሽተኛ ሆኖ ነው። እና በጣም አዝኛለሁ። ማለት ጤነኛ ሆነን መጥተን እየሮጥን በቃ ምንም አንድ ነገር አንድ ሰውነታችን ሳይጎል ሙሉ ጤና ሆነን መጥተን ወደ ሀገራችን ስንገባ ግን በሽተኛ ሆነን ነው እየገባን ያለ ነው። እና በጣም ይህንን ነገር በጣም አዝኛለሁ። እህቶቼ ራሳችሁን እየጠበቃችሁ ስሩ። ከምንም በላይ ማለት ነው። ስራ ስትሰሩ ስራውን ብቻ ስራውን ብቻ አይደለም ማየት ያለባችሁ፣ ራሳችሁ መጠበቅ አለባችሁ። ምግብ መብላት አለባችሁ፣ ውሃ መጠጣት አለባችሁ። ረጅም ሰዓት ደግሞ መቆም ካለባችሁ እያረፋችሁ መሆን አለበት። እና በጣም ብዙ ልጆች የታመሙ ልጆች አይቻለሁ። የእውነት ለመናገር ቆመው መሄድ የማይችሉ በጣም ያማል። እግዚአብሔር ነው የምላችሁ። እና በጣም ታመው ሰውነታቸው በሙሉ ቅጭጭ ብሎ በጣም ትንጥዬ ሆነው ትንሽ ናችሁ የሚባሉ ራሱ አሉ ማለት ነው። እና በጣም ከባድ ነው። እህቶቼ ጤናችሁን ከምንም በላይ ጠብቁ፣ ራሳችሁን ጠብቁ።
ጤነኛ ሆነን መተን ለሀገራችን ደግሞ ተመልሰን በሽተኛ ሆነን ለቤተሰቦቻችን ሄደን ሸክም ከመሆን እግዚአብሔር ይሰውረን እና ከምንም በላይ ደግሞ እራሳችሁን ጠብቁ። ጤና ከሁሉም ነገር ጤና ይቀድማል። ከገንዘብም ከምንም ጤና ይቀድማል። ከታመማችሁ ደግሞ እስከሚብስባችሁ አትጠብቁ። በጣም እስከሚብስባችሁ ድረስ አትጠብቁ። በሆነ መንገድ አድርጋችሁ በቶሎ ወደ ሀገራችሁ ለመግባት መወሰን መቻል አለባችሁ። አንዳንድ እህቶች ታመው ራሱ፣ እኔ አንድ እህቴ አይቻለሁ። ታማ ወንድሟ ወደ ሀገሯ እንድትገባ አምጥቷት ራሱ ወደ ሀገሯ መግባት አትፈልግም። አልፈልግም በቃ ኤምባሲም አልገባም ብላ በጣም እንትን ስትል ስታለፋ ወንድሟን አይቻለሁ። እና እህቶቼ ማለት ሺህ ዓመት አንኖርም። ሀገራችንም ስደት ላይ እንደምንሰራው ከሰራን የምናጣው ነገር የለም። ማለት ሁሉም ኑሮ ውድ ነው ምናምን ምናምን ሊባል ይችላል። ነገር ግን ሁሉም እየኖረ ነው። ስለዚህ ሌላ ሰው እንደሚኖረው ሰርተን መኖር እንችላለን ሀገራችን ላይ። ከምንም በላይ ጤና ይበልጣል እና ጤናችሁ የሆነ ነገር ካለ ነገ ዛሬ አትበሉ። በተቻላችሁ መጠን በፍጥነት ወደ እስከሚብስባችሁ ሰው ደግፏችሁ ኤምባሲ እስከምትሄዱ አትጠብቁ። በፈጣሪ ይሁንባችሁ እና በቶሎ ወደ ሀገራችሁ ለመግባት ሐኪም ቤት ራሱ መሄድ ቢኖርባችሁ ሀገራችሁ ላይ የተሻለ ነው። ማለት ስደት ላይ ስትሆኑ አንደኛ በደንብ የመታየት፣ ጥሩ ሐኪም ቤት ሄዶ የመታየት እድሉም አታገኙም። እሰራለሁ ነገ ከዛሬ ነገ እስከዛሬ ይሻለኛል እያላችሁ ራሳችሁን አትጉዱ ነው የምለው እህቶቼ። በጣም ያየሁትና የታዘብኩት ይሄ ስለሆነ ማለት ነው። በተረፈ እግዚአብሔር አምላክ ሀገራችን ሰላም አድርጎልን ቸሩ መድኃኔዓለም ሙሉ ጤና ይዘን ሙሉ ጤነኛ ሆነን የልጅነት አብዛኞቻችን የልጅነት እድሜያችንን ሳንጨርስ ወጣትነታችንንም ልጅነታችንንም በስደት አሳልፈናል እና ሀገራችን ሰላም አድርጎልን ከሙሉ ጤናችን እግዚአብሔር አምላክ በሰላም ከቤተሰቦቻችን ይቀላቅለን ይጨምረን። በጣም ይከብዳል እና ብዙ ልጆች ያየሁት በቃ ይሄ በጦርነቱ በረብሻው ምክንያት ሀገሬ ሰላም ሳይሆን አልገባም የሚል ነገር አይቻለሁ። ታመው ራሱ ማለት ነው። እና አሁን ያቺ ልጅ በጣም ታማለች፣ በጣም ከምላችሁ በላይ አሟታል ማለት ነው። ነገር ግን መግባት አትፈልግም። ለምንድን ነው ስትባል በቃ ሀገሬ ሰላም አይደለም፣ ሀገሬ ማለፍ መሄድ አልችልም፣ ሰላም አይደለም፣ ቤተሰቦቼ ያሉት በጦርነት ውስጥ ነው የሚል ነው ምላሿ። ግን እሷ በጣም ታማለች እና በጣም የሀገራችን ሰላም አለመኖር፣ የሀገራችን ላይ ጦርነት መኖሩ የብዙ እህቶቻችን ሕይወት የብዙዎቻችን ጤና አደጋ ላይ ጥሏል እና በተቻላችሁ መጠን አብዝታችሁ ከመጨነቅ ይልቅ አብዝታችሁ ጸልዩ ወደ ፈጣሪ። በእምነታችሁ አብዝታችሁ ወደ ፈጣሪ ጸልዩ እንጂ አብዝታችሁ አትጨነቁ። የባሰ እናንተ እዚህ ሰው ሀገር ላይ በሽተኛ ነው የምትሆኑት። ምንም የምታገኙት ትርፍ ነገር የለም እና አብዝታችሁ መጸለይ ነው እንጂ አብዝታችሁ መጨነቅ፣ አብዝታችሁ ራሳችሁን መጉዳት የለባችሁም ብዬ አስባለሁ። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያድርግልን፣ እኛንም በያለንበት ይጠብቀን። ሰላም፣ ጤና፣ ፍቅር፣ አንድነትን ያድለን። ስለተከታተላችሁኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ።